በጌታ የተወደዳችሁ ይህንን ፕሮግራም የምትከታተሉ በሙሉ የህይወት ምስክርነቴን ትንሽ ቆይቻለሁ በዩቲዩብ ላይ መጫን ከጀመርኩኝ። ጌታ የተመሰገነ ይሁን። ይጠቅማችኋል ብዬ ስላሰብኩ፣ እግዚአብሔር ደግሞ በልቤ በጣም እንድመሰክር ስላነሳሳኝ በዚህ መሰረት ዩቲዩብ ላይ እንደገና መጫን ጀምሬያለሁ። ባለፈው ጊዜ part 3 ን ጨርሰናል፣ አስተላልፌያለሁ። ዛሬ part 4 ን፣ ክፍል 2ን፣ ማለቴ ክፍል 4ን፣ ይቅርታ፣ እሱን እቀጥልላችኋለሁ ማለት ነው። ልክ መጨረሻ ስጨርስ ምንድን ነው ያልኩት? እግዚአብሔር አምላክ ደብረ ዘይት ካመጣኝ በኋላ የተቀበለችኝ እህት፣ እንድማር ነገሮችን ሁሉ ያመቻቸችዋን እህት እዛ ቤት ውስጥ ልክ ጥቂት እንኳን እንዳልተቀመጥኩኝ ውጪ እንዳለኝ፣ እኔ ማቀው የለኝም፣ እዛ አካባቢ ዘመድም ወገንም ሌላ ማረፊያም የለኝም። Church ም ደግሞ ገና ትንሽ ሆነን የምናመልክበት ሁኔታ ነው ያለ። ለእኔ ምንም ማድረግ የማይችሉበት ሁኔታ ነው ያለ። ነገር ግን በጣም የሚገርማችሁ ነገር የግድ መውጣት ነበረብኝ እና በጣም ከብዙ ትግል በኋላ ለአመጣችኝ እህት ለእህት ይናጉ ከነገርኳት በኋላ እሷም በቃ ምንም ማድረግ አልቻለችም። ልትመክረኝ ሞከረች። ነገር ግን በውስጥ ያለው ትግል ከፍተኛ ስለነበረ በቃ ወጣሁኝ። ግን በጓደኛ አማካኝነት ቀደም ብሎ ልከራየው የያዝኩትን ቤት ወደዛ የቤተ ክርስቲያናችን ሽማግሌ አሁን ወደ ጌታ ሄደዋል፣ ጋሽ ወርቁ ይባላል። እሱ አንድ ፍራሽ ሰጥቶኛል። ሌላ የለኝም፣ ምንም ሳንቲም የሚባል ነገር የለኝም። ያው ውስጥ ያለው ትግል አላስቀምጥ ሲለኝ ውጪ የሚለው ነገር በጣም ከበደ። በጣም ለእኔ ምቹ ቦታ ነው፣ ግን ውጪ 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 በቃ አለኝ። ከዛ እንደ ሄድኩኝ ስሄድ ልከራየው የያዝኩትን ቤት ስዘገይባቸው ለካ አከራይተውታል። እኔ ስሄድ ተከራይቷል ተባለ። እኔ እንዳልተከራየ መስሎኝ ነበረ የሄድኩት። ከዛ ተጨንቄ እውነትም ሰይጣን ሊበላኝ ነው እንጂ በደህናማ አይደለም እንደዚህ ካለሁበት ከተመቻቸ ሁኔታ ነቅንቆ ያወጣኝ ብዬ እንደገና ከፍተኛ ሐዘን እዛው ላይ ወደኩኝ። እስኪ አጭር ጸሎት እንጸልይና እቀጥላለሁ። እግዚአብሔር የዘላለም አምላክ በክርስቶስ ኢየሱስ ስም አመሰግንሃለሁ። አንተ በሕይወት ያደረግከውን እመሰክር ዘንድ ምስክርህ ስላደረግከኝ እግዚአብሔር የዘላለም አምላክ እጅግ አድርጌ አመሰግንሃለሁ። የምመሰክርን ምስክርነት እግዚአብሔር ሆይ ስላንተ የምናገረው በሕይወት ያደረግከውን እግዚአብሔር ሆይ የምመሰክረው ለብዙዎች እግዚአብሔር ሆይ እንዲደርስ፣ ብዙዎችን እንዲያነቃቃ፣ ብዙዎችን እግዚአብሔር የዘላለም አምላክ ሆይ እንዲናገር ድምፅ እንዲሆን በኢየሱስ ክርስቶስ ስም ካሉበት ሁኔታ እንዲያወጣ ወደ ተሻለ ምዕራፍ ወደፊት እንዲያስሄዳቸው በኢየሱስ ክርስቶስ ስም የሚያነቃ እንዲሆን ካንተ ጋር የሚያጣብቅ እንዲሆን እግዚአብሔር አባቴ በኢየሱስ ስም እለምንሃለሁ። ሁሉ ላንተ ክብር ይሁን። በኢየሱስ ክርስቶስ ስም ክፉ ሁሉ ይታሰር። አሜን። ጌታ የተመሰገነ ይሁን። እና አልኳችሁ። ከዛ በኋላ እውነትም ሰይጣን ሊበላኝ ነው እንጂ አልኩ። በቃ በጣም አዘንኩኝ። በቅጽል ስሟ ሳንቲም ተብላ የምትጠራዋለች። ባለፈው ስመሰክር ነግሬያችኋለሁ። እሷ ልጅ አለች እና ጓደኛዬ አለሚቱ የምትባል የአምቦ ልጅ ናት። በጣም የምትገርም ልጅ ናት እና ገና ወደ ጌታ እንደመጣች ነበር። Classmate ኤ ናት። አብረን ነው ቁጭ የምንለው እና በጌታ ነገር በጣም እንበረታታ ነበር፣ እንነቃቃ ነበር። ያለኝ ሁለንተናዬ ጌታ ነው እና በእሷ አማካኝነት ነው አሁን እሷ ናት ከኔ ጋር ያለችው። እሷም መከራ እያየች ነው ያለችው። በቃ በጌታ ምክንያት ከአጎቷ ጋር ነው የምትኖር፣ ግን ብዙ ብዙ እየተሰቃየች ነው የምትኖረው። በጣም አይፈልግም ጌታን እንድታምን። ስለዚህ ይደበድባታል፣ ብዙ ብዙ ዋጋ ያስከፍላታል። ቢሆንም የጸናች ጀግና ጀግና ልጅ ናት እና በእሷ አማካኝነት ነው እንደውም ያ ቤት የተገኘ የነበረ። እውነትም ሰይጣን ሊበላኝ ነው አልኩ። በጣም አለቀስኩኝ። ግን በአጋጣሚ ሳንቲም የምትባለዋን ያችን ልጅ ማለት ነው ቤት ልታሳየኝ እሷ የሄደችው አብራኝ ማለት ነው ልጅ የሚያውቃት አንድ ባለሱቅ ሰው ሳንቲም ነይ አላትና ጠራት። ሲጠራት አቤት አለችው። ምን ፈለክ ብላ ስትለው እሷን ልጅ ጥሪያት አላት፣ እኔን ማለት ነው።
ሲላት፣ እንዴ የት ታውቃታለህ? እኔም ተናድጄ ስለነበረ የት ያቀኛል ምናምን ብዬ ለራሴ ማልቀስ ነው ያዝኩት። እውነትም ከዛ ቤት አውጥቶኛል። እዚህም ቤቱ ተከራይቷል። ምንም የት ነው የማርፈው? ጎዳና ላይ ነው የምወድቀው። በቃ ግራ ግብት ብሎኛል። ጨለማብኝ ቀኑና በጣም በጣም ተጨነቅኩኝ። ከዛ በኋላ ይልቁንስ የሚከራይ ቤት ፈልገን ነበረ፣ የሚከራይ ቤት ታውቃለህ አለችው ልጅቷና ስትለው ቤት ኧረ አንድ ቤት አለ አለ። ለካ እሱ እዛ ሱቅ ከፍቷል፣ ግን ደብረ ዘይት ወደ ግብርናው አካባቢ ትንሽ ራቅ ይላል። እዛ ቤት ሰርቶ ያላለቀ ቤት ነው። ሳሎኑን አከራይቶታል። እሱ መኝታ ቤቱ ጋር ይኖር ነበረ። ግን ሱቅ ሲመላለስ ስለተቸገረ ርቀት ስላለው ያችን መኝታ ቤቱን እሱ የነበረባትን ሊያከራይ ይፈልጋል። Okay፣ ኧረ ቤት አለ ይለናል። ከዛ ደስ አለኝ በጣም፣ ምክንያቱም አሁን ቤት ነው የምፈልገው ምገባበት፣ በቃ አለ አይደለ የሆነ መጠለል የምትፈልጉበት ሁኔታ አለ አይደል? ልክ እንደዛ አይነት ነው የምፈልገው፣ ምንም ይሁን ምን ማለት ነው። ከየት አምጥቼ ኪራይ እንደምከፍል አላውቅም፣ በቃ አላውቅም። ጌታን ታምኜ በቃ ወጣሁ፣ ዝም ብዬ ውጭ ሲለኝ ወጣሁ። ከዛ በኋላ እኔ በቃ ላሳያችሁ አሳየን አልኩ። ደስ አለኝ በጣም። ፍራሻችንን ተሸክመን አንዲቷን ፍራሽ በቃ እሷን ተሸክመን ተነስተን ሄድን። ተከትለ ነው ሳሎኗን አከራይቷታል። ሳሎኑ ዶሮ እርባታ የሚሰሩ መሰረት የምትባል እህት ከባለቤቷ ጋር አንድ ሕፃን ልጅ አላቸው። ከእሱ ጋር ይኖራሉ። መኝታ ቤቷን ሊያከራየኝ ነው ግን አለኝ የተወሰነ እቃ ምናምን አለው፣ እሱን ማውጣት አሁን አልችልም፣ ድንገት ብትጠቀሚበት አለኝ። በጣም ገረመኝ። ለቅጽበት እኔና ጌታ የተያየን መሰለኝ። ውሃ የሚቀዳበት አለው፣ አልጋ አለው ከነፍራሹ፣ መጋረጃዎች ምናምን ምናምን አሉ። እንደገና ቡና ብፈልግ የቡና እቃዎች አሉ፣ መጠጣት የምችልበት ወንበር አለው። ለካ እግዚአብሔር እኔ በቃ እንደዛ በዛ ሁኔታ ባዶ ቤት ነበር ልገባ ነበረ። በመጀመሪያ ቶሎ ታዝዤ ባለመውጣቴ የደረሰብኝ ነገር ነው ያ ድንጋጤ። ከዛ በኋላም እግዚአብሔር መንገድ ነበረው። ግን በእያንዳንዷ ነገሬ እግዚአብሔር እንትን ይለኝ ነበር፣ ይቀጣኝ ነበር። ልክ ልጅ እንደምንቆነጥጠው አለ አይደል? እንደዛ እየቆነጠጠ ነበረ ሚመራኝ። ክብር ለጌታ ይሁን። ወዲያው ታዝዤ ባለመውጣቴ እግዚአብሔርን ታምኜ ያ ነገር ሆነ፣ ተከራየ ቤቱ። ግን በዛ አይደለም የቀረው፣ እቃ ያለው ቤት ነበር እግዚአብሔር ያዘጋጀልኝ። እና ትንሽ በድንገት ያየሁት ሁሉ መሰለኝ ጌታ እንዲህ ብልጭ ያለብኝ ሁሉ መሰለኝ። እንዲህ አልኩ፣ ገባኝ፣ በቃ ገባኝ እግዚአብሔር ከኔ ጋር እንዳለ። ከዛ ይሁን በቃ እጠቀምበታለሁ አልኩት። የቤት ክራይም አልጠየቀኝም፣ ምንም አላለኝም። ሰውየው ቤቱን አሳየኝ፣ ቁልፍ ሰጠኝ። መኝታ ቤቱን ነው ያከራየን። የሆነ እንትን አለ፣ ከመኝታ ቤቱ kitchen አለ ቀጥሎ። ከዛ በቃ በእንትን ነገር ነው በበርሜል ምናምን አስደግፈን ነው የምንተኛው። ያለቀ ቤት አይደለም። ፊት ለፊቱ የታሸገ ነው፣ የታሸገ ነው። በር ምናምን አልተሰራለትም፣ ግን በቆርቆሮ የታሸገ ነው። ክብር ለጌታ ይሁን። በጣም ደነቀኝ፣ በጣም ደስ አለኝ። ከዛ በኋላ የቤት ክራይም አልጠየቀኝም፣ ግን አሳይቶኝ ሄደ። ክብር ለእግዚአብሔር ይሁን። አብረውኝ ያሉና ለሚቱም እነ ሳንቲምን በጣም ደስ አላቸው። ከአልጋው ላይ ፍራሽ አለው፣ ከፍራሹ ላይ ፍራሽ እንደረብኩላቸው እኔ እናንተ እህት። ከዛ በኋላ የሆነው ነገር ምንድን ነው? የነ መሰረት ሳሎኑን የተከራዩት ሰዎች ህፃኑ ልጅ ወደደኝ፣ የመጨረሻ ወደደኝና ተከትሎኝ ገብቶ ሊለቀኝ ነው። እኔን ያዘኝ። በጣም ተዋደድን። እኔም እወዳለሁ ልጆችን። ከዛ በጣም ወደደኝ፣ አልላቀቅ አለኝ። ከዛ ደስ አለኝ። ከዛ በቃ እግዚአብሔር ረዳኝና ከመሰረት ጋር በደንብ ተግባባን ማለት ነው። በዛ አወራን፣ በልጁ አማካኝነት ማውራት ጀመርን እና ነገ ደግሞ ጠዋት ትምህርት ቤት እሄዳለሁ። አስቡ እንግዲህ ጀምሬያለሁ አይደል? እግዚአብሔር አምላክ ያንን የደነዘዘ አይምሮ ቀይሮ እንድማር ነገሮችን አመቻችቶልኛል። High school የተማርኩት ደብረ ዘይት ነው፣ አጠቃላይ ትምህርት ቤት እና ከዛ 10ኛ ክፍል ወደ 10 አልፌ ነው ከዛ የመጣሁት እና 10ኛ ክፍል ነው እህቴና ሁሉን አስተካክላ ባለፈው እንደነገርኳችሁ እንትን ያለችኝ እና ከዛ በኋላ የሚገርመው ነገር ምን በልቼ እንደሚሄድ አላውቅም። ኢየሱስ ግን ጌታ ነው። ግን ማታ ላይ እንዴት ትላለች መሰረት ለልጇ፣ በቃ ጠዋት ትኩስ ዳቦ ይመጣልሃል ከእናቷ ጋር ከማሚ ጋር፣ እናቷን ነው እንደዛ ምትል እና አለች እና ይመጣልሃል አሁን ናም ማለት ጀመረች። ታወራለች ስለ ዳቦ። እንዴ መሲ አልኳት ጠርቼ፣ እዚህ አካባቢ የሚሸጥ ዳቦ አለ እንዴ አልኳት። አሁን እናቴ ትጋግራለች፣ ሽልጦ ዳቦ ስሙኒ ስሙኒ የሚሸጥ አለ እና የስንዴ ዳቦ ነው፣ በምጣድ ነው በሸክላ ምጣድ ተጋግሮ ሽልጦ ይባላል እና ስሙኒ ስሙኒ ትሸጣለች አለች። ነው መሲ አልኳት።
እንግዳው እባክሽ ጌታ ሲሰጠኝ እሰጥሻለሁ፣ አንዳንድ ዳቦ አምጪልኝ አልኳት። ሃሌሉያ። አያችሁ፣ እግዚአብሔር ነገሮችን ያመቻቻል። የፈለገውን ነገር እስኪያመጣ ድረስ በፈለገው ጎዳና ጌታ ልጆቹን ያሳልፋል። እና ኧረ ችግር የለም አለችኝ። ጌታ ይባርካት። በጣም የተባረከች ልጅ ናት። ከዛ እግዚአብሔር ረዳኝ። እሷ ጠዋት አመጣችልኝ። ለልጇም ስታመጣ ግማሿን ትቻት ሄድኩኝ። ግማሿን ወደ 5 ሰዓት ገደማ ለእንትን እንወጣለን፣ fellowship አለን እና ትምህርት ቤት ላይ አለን። በዛ ሰዓት ስወጣ ቀረብ እንዲልልኝ ማለት ነው ወደዛ። ስለዚህ ውሃ ጠጥቻለሁ። ስለዚህ ያችን በዛ ሰዓት በረፍት ሰዓት ቶሎ ጉርስ አድርጌ ውሃዬን ጠጥቼ በቃ በቂ ነበር ለእኔ። ክብር ለእግዚአብሔር ይሁን። እውነቴን ነው የምላችሁ። በቃ ሁሉ ሁሉ በዛ ውስጥ አለ። ወጥም አለ፣ እንጀራም አለ፣ ሁሉም አለ እና እንደዛ አድርጌ በቂ ምግብ ሆኖልኝ ነበረ ያ ምግብ ማለት ነው። ከዛ ስመለስ ደግሞ ያችን ግማሿን 11 ሰዓት ገደማ ግማሿን ዳቦዬን እበላለሁ። በቃ በዛ ሁኔታ እዘምራለሁ፣ እንደ ጉድ እዘምራለሁ፣ እንደ ጉድ ጌታን አመልከዋለሁ። ተንበርክኬ ነው እየዞርኩኝ በክራሬ ጌታን የማመልከው። አካባቢው በቃ ተቀየረ። የሆነ atmosphere ኡ አየሩ ሁሉ በቃ የጌታ ክብር ሞላው ቤቱ ሁሉ። ለካ እዛ አካባቢ ክርስቲያኖች አሉ። እኔ አላቃቸውም እንጂ ክርስቲያኖች አሉ። ከዛ በቃ ይሰማሉ። እንደገና ደግሞ የአጋንንት አሰራር የሚጠቀምባቸው ሰዎች አሉ። እዛ አካባቢ ልክ የአንዲት እህት መናፍስት ምናምን የሚጠቀምባት እህት ናት እና ውሻ ነበራት። ለካ ውሻው ሞቷል። ውሻው ሲሞት እኔም እንደሞተ ይኖራት አይኖራት የማውቀው ነገር የለኝም። ግን እዚህ ሰፈር መጥታ እኔ እንደዚህ ገላታለሁ፣ አሳድድሻለሁ ምናምን እያለች ምጮህ ሴት አለች። ሌሊት ሌሊት ተነስታ እኔ አልገባኝም። እኔ ያው ጦርነቱ ከእግዚአብሔር ጋር አይደል፣ ሰልፉ የእግዚአብሔር ነው እንዳልኩት ማለት ነው። ስለዚህ ከእግዚአብሔር ጋር ስለሆነ እኔ አላውቀውም። ወገኖች ዛሬ አወቅን ብለን ብዙ ነገር አበላሽተናል። እኛ ዝም ብለን ጸጥ ብለን ብንሄድ ውጊያው በዛው ያልቃል። ተጠቅልሎ እግዚአብሔር ተዋግቶ ድል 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 ይሰጠናል። ያኔ እኔን ይሁን ማንን ይሁን አይገባኝም፣ ግን ሁለቱ የክፉ መንፈስና ከእግዚአብሔር ጋር ውጊያ ነበረና በቃ እኔ በማላውቀው ሁኔታ እየተዋጋልኝ ነው እግዚአብሔር። ከውሻው ሁሉ ሞቷል። ስለዚህ ትላለች፣ በቃ እሷ ትናገራለች፣ እኔ አይገባኝም፣ ምን አገባኝ እንደዚህ አለችኝ አልል፣ እንደዛ አለኝ አልል፣ ምን አልል፣ ከጌታዬ ጋር ብቻ እኔ በሰላም ወጥቼ በሰላም እገባለሁ፣ አመልከዋለሁ። እንደ ጉድ እንደ በፊት እንኳን እንደኛ ያው አገር ቤት እንደነበረው የሚያቀኝ ሰው የለም። እና ግን በቃ ከጌታ ጋር ልነግራችሁ አልችልም። ልዩ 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 የአምልኮ ጊዜ ነበረኝ። በጣም ነው የምወደው። ብቻዬን ሳመልክ በጣም ነው የምወደው። በክራሬ እየተንበርክኬ እየዞርኩኝ በቃ ደስ ብሎኝ ሀሴት እያደረኩ ለካ ይሰማሉ ቅዱሳንም እና ልክ ደስ የሚል ነገር ተፈጥሯል እዛ አካባቢ ላይ። ጌታ ስሙ ይባረክ። የረገጥኩትን አካባቢ ሁሉ እግዚአብሔር ይቀይራል። አሁንም አይቻለሁ። ወደፊትም እግዚአብሔር አገርን፣ ከተማን፣ አህጉርን እንደሚቀይር በጣም እርግጠኛ ነኝ። ክብር ለጌታ ይሁን። አሁንም አይቻለሁ ጌታ ብዙ ብዙ ነገር ሲቀይር እና አካባቢን ሲቀይር፣ ሰዎችን ሲቀይር፣ የረገጥኩትን ሁሉ አብሮኝ ሲገባ ጌታ አብሮ ሲረግጥ አይቻለሁ። ሲባርክ መልካም ሲያደርግ እግዚአብሔርን አይቻለሁ። ክብሩን ጠቅልሎ ይውሰድ እና በጣም የሚገርማችሁ እዛም አካባቢ ሁሉ ተቀይሯል። ለካ አብራኝ እኔ ጋ ክፍል ውስጥ የምትማር ጎረቤቴ ያለች፣ አጥር ነው የሚከልለን፣ ጎረቤቴ ናት፣ ማርታ ትባላለች። እና ማርታ አብራኝ ነው የምትሄድ፣ አንድ ላይ ነው የምንማር፣ ግን ፊትና ኋላ ሆነን ነው ስንመለስ የምንመጣው። ክላሳችን አንድ ነው። ከዛ በኋላ እግዚአብሔር ረዳኝና ተዋወቅናት። አንድ ላይ እዚህ ሰፈር ነሽ እንዲህ አልኳት። አዎ፣ በጌታ ገና አዲስ ናት በጌታ እና በጌታ አዲስ ሆና ከእሷ ጋርም ተገናኘን። በቃ እግዚአብሔር እነሱንም አብሮ ሊያሳድገን አብሮ በቃ አንድ ላይ በቃ ሊያሳድገን ፈለገና እንደዚህ ያደረገ። ከዛ አወራን። እዚህ ስትዘምሪ አንቺ ነሽ እንዴ የምትዘምሪ ምናምን አለች። አዎ ይሰማል እንዴ አልኳት። አዎ ይሰማል፣ በጣም ነው ደስ የሚል። የኔም ከወንድሟ ጋር ነው የምትኖር። ወንድሟ ባለትዳር ነው፣ ባለቤት አለችው፣ ሁለት ልጆች ወልደዋል። ከእሱ ጋር ሆና ነው የምትማር እና ሻለቃ ነው ወንድሟ። ስለዚህ ከእሱ ጋር ሆና ነው የምትማር። ይሄ እኮ ነው ቤታችን አለች። ነው እንዴ? ኧረ በጣም ደስ ይላል ወገኖች ካላችሁ ምናምን ብያት ቀጥ ብዬ ገባሁ እኔ በቃ። ከዛ እንግዲህ ነይ አንቺም ነይና አንዳንዴ እንጫወት ምናምን አልኳት። ጌታንም እናመልካለን፣ homework ም አብረን እንሰራለን ምናምን ተባባልን። ከዛ በኋላ ልጅቷ መምጣት ጀመረች። አልፎ አልፎ ትመጣለች እና ስትመጣ ስታየኝ እንዴት ሰው በዛ ሁኔታ ይኖራል ብላ አሰበች።
ምንም ነገር የለኝም በቃ። እና አንድ ሽልጦ ዳቦ ነው። እሷን ለሁለት እያደረግኩ እየበላው እንደሆነ አወቀች። የሰው ባያውቅ ደስ ይለኛል፣ ግን አወቀች እሷ። እና ካወቀች በኋላ በቃ አልቅሳ ልትሞት እና ምንድን ነበር የምታደርግልኝ? እቤታቸው እንድሄድ ትፈልጋለች። እቤታቸው እንድሄድ ትፈልጋለች እና ስሄድ እዛ እንድበላ እንድጠጣ ትፈልጋለች። ያ ብቻ አይደለም፣ አሁን በቃ አለ አይደለም ደብቃ ሁሉ ለእኔ ማብላት ለእኔ ማጠጣት ምናምን ትፈልጋለች። እና በጣም በቃ ትቆጣጥርና የወንድሟ ሚስት አታውቅም፣ ወንድሟ አያውቅም። ቆጣጥራ ምናምን ምናምን ታመጣልኛለች ታመጣልኛለች። ለሁላችን ትምህርት እንዲሆነን ነው ምነግራችሁ፣ ትምህርት እንዲሆነን ነው። እና ቆጣጥራ አምጥታልኝ። የሚገርማችሁ ነገር ያንን አልቀበላትም ነበር። አልቀበላትም። እንዴ ለምንድን ነው እንደዚህ አልቀበልም የምትይ? ታውቀዋለች ወይ የወንድምሽ ሚስት እላታለሁ። አታውቀውም፣ ግን በቃ ይሄ እኮ ማደርግልሽ መልካም ነገር ነው። አይደለም ደብቀሽ እሷ በማታውቅበት ሁኔታ ውስጥ ይሄ እኮ እንደ ሌብነት ነው የሚቆጠር። በዛ ላይ ደግሞ ይሄን ተቀብዬ ብበላ ትልቁ ፈውሴ፣ ትልቁ ነገር ፈውሴ እግዚአብሔር የሚጎበኘኝ ጉብኝት በቃ ይዘገይብኛል። ስለዚህ እኔ ይሄንን አላደርግም፣ አልቀበልሽም፣ ውሰጂው መልሰሽ ብዬ እንደውም አስተማርኳት። ላንቺም ጥሩ አይደለም ብዬ ካስተማርኳት በኋላ፣ ጌታ ረድቶኝ ነው። ካስተማርኳት በኋላ እየራባችሁ እንደዛ ብሎ መመለስ በጣም አስቸጋሪ ነው፣ ግን እግዚአብሔር ሲረዳ ደግሞ ይቻላል። ክብር ለእግዚአብሔር ይሁን። እሱ ነው የረዳኝ፣ ከኔ አይደለም። ከዛ በኋላ መለስኩላት። መለሰች። እንዴ መልካም ነገር ቢደረግ አይደለም፣ መልካም ነገር የሚደረገው በጽድቅ መንገድ ነው በቃ። ስለዚህ ዝም ብሎ የሚደረግ ነገር ፈውስን ያዘገይብኛል፣ ጉብኝቴን ያዘገይብኛል። የእግዚአብሔርን ጉብኝት አንቺ ጣልቃ ገብተሽ የሆነ ነገር የምታደርግልኝ ከሆነ እግዚአብሔር ሊያደርግልኝ ያለው ትልቅ ነገር ያመልጠኛል። ስለዚህ አላደርግም። በጣም ግን አከብርሻለሁ፣ ወድሻለሁ፣ ግን እንደዚህ አደርጋለሁ። አልፎ አልፎ እየመጣሁ ምሳ ሰዓት ሲደርስ እየመጣሁ አብሬ እበላለሁ ከአንቺ ጋር አልኳት። በዚህ ተስማማንና በጣም ያው ስቅቅ ይላቸዋል። እንደዛ እያደረገችልኝ ምሳ ልታቀርብ ስትል እሄዳለሁ። ያለውን ሁኔታ ነግራቸዋለች እና እነሱም ጨምሩ ብሎ ይሉናል። ከዛ አብረን መብላት ጀመርን። ያ ብቻ አይደለም። አሁን በዛ ሁኔታ እያለን ይሄ ቤት ያከራየኝ ሰውዬ ድንገት ይመጣና የሆነ ነገር እኔን እንትን ይላል፣ ይተናኮላል። በቃ በሌላ አይነት እንትን ፈለገኝ ማለት ነው። እና ገና የዛን ቀን አውርቸው ነበረ። እኔ በጌታ ነኝ፣ ጌታን ታውቃለህ ወይ ብዬ፣ በቃ ወንጌል በጣም ነው የምሰራው፣ የወንጌል መሰክራለሁ፣ ጌታን እንዲያውቁ ለሰዎች ሁሉ ተናጋሪ ነኝ። በጣም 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 ጌታ በዚህ ረድቶኛል እና ለሱም ጀምሬለት ነበር እና ብዙ ስለ ጌታ አወራሁት። እግዚአብሔር ጥበብ ሰጥቶኝ ብዙ ካወራሁት በኋላ እቲ አንቺ ሰላቢ ጴንጤ ነሽ ወስደሽ ነበር ምናምን አለና ከአጠገቤ ጠፋ። ከዛ ሌላ ቀን እንደዚሁ በቃ እሱ ለሌላ ነገር በሴትነቴን ፈልጎ ነው፣ ፈልጎ ትዝ አስበለው መሰል ሰይጣን መጣ። ሲመጣ ያደረኩት ነገር ምንድን ነው? ሲመጣ ኦ ና ና ና የባለፈው የጀመርነውን እንጨርስ ስለው ዴዴ በቃ በቃ ሄድና ተነስቶ ካጠገቤ ይሸሻል ማለት ነው። እንደዚህ እያደረገ እንደዚህ እያደረግኩ ቀጠልኩኝ። የቤት ክራይም እስከዛ አልጠየቀኝም፣ ግን በጣም እጨነቅ ነበር። በጣም አስብ ነበር። የዳቦ ዕዳ አለብኝ፣ የቤት ክራይ ዕዳ አለብኝ። በጣም በጣም ነው የምጨነቀው። በጣም ነው የሚጠበኝ። በጣም እዛ ላይ ደግሞ ልብስ እንኳን የለኝም፣ ፓንት የምገዛበት እንኳን የለኝም። ያው በፊት የምለብሳቸው አጋ የሰጠችኝ የተወሰነ ልብስ ነበረ። እሱም ብዙ አይደለም ማለት እንዴት ነው አለ በቃ ይገባቸዋል የምለው ነገር እና ጫማዬም ራሱ ጥሩ አልነበረም። ያለሁበት ሁኔታ ደስ አይልም። ጌታ ብቻ እኔ አይታየኝም። ያ እውነቴን ነው የምነግራችሁ። ምን አይነት ልብስ ልልበስ? እንደዚህ በቃ ቀዳዳ፣ ይሄ ከአይምሮዬ ውስጥ ጠፍቷል። በቃ በኢየሱስ ስም ይሄ ምድርን ጉድለትን ቀዳዳን የሚያሳይ መንፈስ በጌታ በኢየሱስ ስም የተመታ ይሁን። ይሄ አይናችን በቃ ጌታ ከከለለው፣ የጌታ ትልቅነት ከከለለው፣ የጌታ አስደሳችነት ከከለለው ሌላው ነገር አይታይም ወገኖች፣ በፍጹም አይታያችሁም። ለካ ለዚህ ነው ዳዊት ጎልያድን ማየት ያቃተው፣ ጎልያድን የናቀበት የእግዚአብሔር ትልቅነት ለሱ የታየው እና ይሄ ነበረ ለኔ የሆነልኝ። እና ከዛ ምን ሆነ መሰላችሁ? እንደዚህ እያልኩ እያልኩ አበባ የምትባል ቅርብ ጊዜ ደውላልኛለች። ውጭ ናት ያለች እና ሌላ አገር የሚኖሩ ናቸው፣ ኩባ አገር የሚኖሩ የነበሩ ናቸው። እና ባለቤቷ ሙላት ይባላል። እሱ በጣም የተባረኩ የተወደዱ እህቶች እህትና ወንድም ናቸው፣ ባልና ሚስት ናቸው። ልጆች ወልደዋል።
እኔ ያን ጊዜ እንደውም የተጠመቁም አልመሰለኝም። በጌታ ሆነው የተጠመቁ ከኔ ጀርባ ነው ያሉ። እነሱ ደግሞ ራቅ ይላል ትንሽ፣ ከጓሮዬ ነው ያሉት፣ ከጓሯችን ነው ያሉት። ትንሽ የሆነ ሜዳ ነገር አለ። ሜዳውን አልፎ አጥር አለ። ልክ አጥሩ ነው የሚለየን ደግሞ ከሜዳው አጥሩ ጥቂት ናት። የጓሮ ነው፣ የግቢው ጓሮ ነው እና የሚለየን አጥር ነው። እና ለካ እየሰሙ ደስ ብሏቸዋል። እና በዚህ ሀሳብ ውስጥ እያለው አንድ ቀን አበባ በአጥሩ በኩል ትመጣና የኔ እህት ነይ እስኪ ትለኛለች። አቤት ብዬ ተነስቼ ሄድኩ። በጌታ ነሽ እንዲህ አለች። አዎ በጌታ ነኝ። ድምፅሽ ይሰማል፣ ዝማሬሽ ይሰማል፣ አካባቢው ተቀይሯል፣ ትሰማ ይሆናል ምስክርነትሽን ስሰማ ትለኛለች። እኔ ብነግራቸው ከምትናገሪው ያንሳል ከምታልፊው ትለኛለች። እና እኔ ብነግረው ብላኛለች። ቅርብ ጊዜም ደውላልኝ አግኝታኛለች። እና እኔ ብነግራቸው ይሻላል ያንቺን ህይወት አንቺ ያለፍሽበትን ትለኝ ነበር። እና ይቺ ሴት ናት አናገረችኝ። አዎ በጌታ ነኝ። እውነት ይሰማል? አዎ። አይ ደስ ይላል በጣም ወገኖች፣ እንኳን ኖራችሁ፣ ከዚህ በኋላ ጥሩ ነው፣ ህብረት ይኖረናል አልኳት። ግን በሶፍት ነገር ጠቅልላ የሆነ ሳንቲም ይዛለች። በመስጠት ውስጥ ያለውን በረከት የተማረችም አይመስለኝም። ግን የእስራኤል ቅዱስ እግዚአብሔር ሲያነቃንቅ እንደዚህ ያደርጋል። እና ጥምቀትም ራሱ የተጠመቀች አልመሰለኝም። ያኔ ገና አዲስ ክርስቲያኖች ናቸው። እና ጠቅልላ የሆነ ልቤን ያሳሰበኝ በውስጤ የሚያሳስበኝ ነገር አለ አለች። ሰውነቴ ሲታይ ደግሞ ወፍራም ነኝ፣ ፊቴም ወዛም ነው፣ የሚያምር ነገር ነው። አቤት ጌታ ስሙ ይባረክ። እንደዛ አይነት ነኝ። የራበኝም አልመስልም፣ የሚጠማኝም አልመስልም። በእርግጥ አይርበኝም፣ ራቡ አይሰማኝም፣ ጌታ ስለከለለኝ ማለት ነው። ግን እንደሚበላ በደንብ ተመችቶት እንደሚኖር አይነት ሰው ነው የምመስለው እና ጌታ ሸፍኖኝ እና ግን እንደው አጥፍቼ ከሆነም አላቅም፣ ግን በልቤ አንድ ነገር አለ ትለኛለች። እኔም በሆዴ ኧረ እባክሽ እግዚአብሔር ያሳሰበሽ ነገር ካለ እባክሽ ቶሎ ገላጊኝ፣ ንገሪኝና ስጭኝና ምናምን እያልኩ በልቤ በዚህ እያለሁኝ ግን ይቅርታ ካጠፋሁም ብላ ጥቅልል አድርጋ በሶፍት እንኪ ብላ ሰጠች። ከዛ ገልጬ እስካየው ድረስ ቸኮልኩ። ጌታ ይባርክሽ አልኳትና ግብት ብዬ እንዲህ ክፍት አድርጌ ሳየው 60 ብር። አቤት አቤት አቤት! ቤቱን ደግሞ 20 ብር ነበረ፣ 20 ብር፣ 20 ብር፣ 20 ብር ነው፣ 25 ብር፣ 25 ብር or 20 ብር፣ 25 ብር ነው፣ 20 ብር ነው ያከራየኝ ሰውዬው። አሁን ጠፋብኝ። ከሁለቱ አንዱ ነው። ይሄ 25 እና 20 ብር አይለቀኝም። አገር ቤትም እንደዛ ነው። ደብረ ዘይት እንደዛ ኪራይ ይገኝ ነበር ያኔ፣ ይገርማቸዋል ማለት ነው። ከዛ በኋላ የቤቱ ክራይ ነበር ያሳሰበኝ፣ የዳቦ ክራይ ነበር። እውነቴን ነው የምላችሁ፣ እንደዚህ አይነት ብር ከቆጠርኩኝ 60 ብር በጣም ረጅም ጊዜ ነው። በጣም በጣም። ከዛ እቲ 600,000 60,000 ምናምን ነው የመሰለኝ። ከዛ ቶሎ ብዬ ለመሰረት የዳቦውን አሁን የቤት ክራይን ደግሞ ከፋፈልኩና ከዛ በኋላ አንድ ቀን ዮናስና ምስክር የሚባሉ የመሰረተ ክርስቶስ church ነው የሚያገለግሉና እኛ church ጋብዘናቸው የህይወት ብርሃን ማለት ነው። እነሱ ሊያገለግሉ ይመጣሉ። ሲመጡ ክራር ይዤ እንዲህ ክራሬን እየመታሁ እያንኳኳሁ ያሉና አሉና ገረማቸው። በቃ እንደዚህ የለማ፣ በቃ ተነቃቅቼ ነው የምዘምረው። በቃ ደስ ብሎኝ በመንፈስ ነው መሆነው ቀጣጥል። እንዴት ታገለግያለሽ እንዲ አሉኝ። ከዛ በፊት እኔ አገልግዬ አላውቅም። ባለፈው ነግሬያቸዋለሁ። የሄድኩበት church ሁሉ እዚህ ታገለግኛለሽ ታገለግኛለሽ ብሎኝ ጌታ ስቅ ያለው። አይ ምኞትሽ ሰኒ፣ አቤት አቤት አቤት፣ አንቺ ጌታን አግኝተሽ እንደው መጥቶ እስኪወስድሽ በደስታ መጠበቅ ሲገባሽ አሁን እዚህ ያገለግላለሁ እዚህ ያገለግላለሁ ትያለሽ ምናምን ብዬ በሰኒ ስቄባት ነው፣ በቃ ስቄባት ምኞቴ መሰለኝ እና ስቄ ነው እንትን ያልኩት። እና ከዛ ይህን እንዳትረሱ። ከዛ በኋላ አዎ በፊት አገለግል ነበር፣ አሁን ግን ያው እዚህ አገልግዬ አላውቅም አልኳት። አገር ቤት ግን አገለግል ነበር አልኳት። ምስክር እና ዮናስ ይባላል፣ ወንድምና እህት ናቸው። በጊታር ነው እሱ ይመታል፣ አብረው ይዘምራሉ። የተባረኩ ልጆች ናቸው። እና ከዛ አንድ ቀን ጋሽ ዮሐንስ የሚባሉ እዛ ደብረ ዘይት አሉ እና እነሱ ቤት አዳር ፕሮግራም አለ፣ እዛ ይጋብዙኛል። እዛ ሲጋብዙኝ እዛ አገለገልኩ። ሳገለግል በጣም የሚገርማችሁ ጌታ ተገኘ። ጌታ ተገኘ፣ ተገኘ፣ ተገኘ። አስደነቀን፣ በቃ አስገረመን። ከኔ ጋር ቆመ። ምን አለፋችሁ sense እስከምናደርገው ድረስ፣ ሰዎች እስከሚያውቁት እስከሚያጣጥሙት ድረስ ጌታ ከተገኘ። ከዛ በጣም ኃይለኛ አዳር ፕሮግራም ነበረ፣ አገለገልኩኝ። ከዛ ጠዋት ስሄድ 20 ብር ሰጥተውኝ ነበረ።
ተነስቼ ያችን 20 ብር ይዤ ደግሞ የሆነ በዛ አጋጣሚ ግን ሰውየውን ፈራው ነበር። አንድ ቀን የሆነ ጉድ እንዳያደርገኝ በጣም ፈራ ስለነበረ ያ ያከራየኝን ሰውዬ ሰዎችን ስለተዋወቅኩ ባካችሁ ቤት ፈልጉልኝ፣ በእንደዚህ አይነት ሁኔታ ነው የምኖረው፣ ተሰቃይቼ ነው የምኖረው እና ፍርሃት አለ፣ በእንዲህ ነው የምኖረው፣ እየተማርኩ ነው ያለው ምናምን ሁኔታ ትንሽ መስከራ አድርጌ ስለነበረ በጣም ጋሽ ቶሎሳ እናት እየፈለቀች የምትባል ልጆች ያሏቸው በጣም የተባረኩ ቤተሰቦች ማስተር ናቸው። ሰውየው የአየር ኃይል ነው የሚሰሩ። አሁን እየፈሌ ወደ ጌታ ሄዳለች። ጌታ የተመሰገነ ይሁን። የተወደዱ ቤተሰቦች ናቸው እነሱ። ጋ ቤት ተገኘልኝ። 2 ዓመት ከ3 ወር በነፃ ያስቀመጡኝ ሰዎች ማለት ነው። ምግብም አልፎ አልፎ ይሰጡኛል። እዛ በቃ ወንጌልን እየሰበኩ እነግራችኋለሁ። እዚህ ጋር እንድጨርስ ምክንያቱም ትንሽ እንዳይረዝም ዩቲዩብ ላይ ስለሆነ አጫጭር ነገር ነው መተላለፍ ያለበት። ስለዚህ part 5ን በሚቀጥለው part 5ን እንትን እቀጥላለሁ። አሁን አንድ ዝማሬ ዘምሬ ልጨርስ። ያኔ በተጨነቅኩ ጊዜ፣ መግቢያ ባጣሁ ጊዜ እግዚአብሔር የሰጠኝ ዝማሬ ነው። ግራ ግብት ብሎኝ፣ ግራ ግብት ብሎኝ ማለት ከአልጋ ጋ ወጥቼ ማለት ነው። ቤቱ እውነትም ሰይጣን ሊበላኝ ነው ብዬ ባለቀስኩ ጊዜ ያኔ የተሰጠኝ ዝማሬ ነው እና የያዕቆብ ነገር ነው የመጣብኝ። ተሰዶ ከቤተሰቡ እናቱ በተሳሳተ መንገድ ነው በእርግጥ እሷ ለልጇ ያን ያህል ዋጋ እንዲከፍል ምክንያት የሆነችው። ግን እዚህ ጋር እንዳትረሱ፣ next ላይ part 5 ወይም ክፍል 5ን እነግራችኋለሁ እና ያኔ የተሰጠኝ መዝሙር ነው እና እስኪ ልዘምረው እና ለእናንተ መልእክት ሊሆን ይችላል። ብዙዎችን እግዚአብሔር ይናገራል በዚህ ዝማሬ እና ዘምረዋለሁ። ክብር ለጌታ ይሁን። ዘምሬ direct ጨርሳለሁ። ክብር ለጌታ ይሁን። የክፍል 4 እዚህ ጋር ጨርሳለሁ። በሚቀጥለው እንገናኛለን። ይህን መዝሙር ዘምርና ከዘመድ ርቀህ ለብቻህ ተሰደህ ለአውሬ ራት ለመሆን በጫካ ተኝተህ ሞትን ስትጠብቅ ፍጹም ተስፋ ቆርጠህ እኔ ካንተ ጋር ነኝ አይዞህ አትፍራ አልኩህ። ታዲያ የቱ ጋ ነው ልጄ ሆይ የተውኩህ? ነግሬክ ሳላደርግ ቃሌን ያጠፍኩብህ? ከኔ ይልቅ አምነህ የልጆችህን ወሬ ሲሉህ የተቀበልክ ዮሴፍን በላው አውሬ። ያደረኩልህን ሁሉ ረሳህና ታለቅስ ጀመረ ማቅን ታጥቅና። ገና ከማህፀንህ ቀድሼ ባረኩህ። ታላቁ ለታናሽ ይገዛል አልኩልህ። አንተ ግን በውሸት ኤሳው ነኝ አልክና ብዙ ዋጋ ከፈልክ፣ በጣም ቸኮልክና። ታዲያ የቱ ጋ ነው ልጄ ሆይ የተውኩህ? ነግሬክ ሳላደርግ ቃሌን ያጠፍኩብህ?
ሊነጋ ሲል ሲያቅላላ ባረኩህ። አምላኬን ፊት ለፊት አየሁት ብለሃል። ሰውነቴም ዳነች ብለክ መስክረሃል። ታዲያ የቱ ጋ ነው ልጄ ሆይ የተውኩ ነግሬክ ሳላደርግ ቃሌን ያጠፍኩብህ? ከኔ ይልቅ አምነህ የልጆችህን ወሬ ሲሉህ የተቀበልክ ዮሴፍን በላው አውሬ። ያደረግኩልህን ሁሉ ረሳህና ታለቅስ ጀመረ ማቅን ታጥቅና። እስቲ አስተውለኝ ቆም ብለክና እንዳፍታ፣ ነኝ እኮ ካንተ ጋር ባለህበት ቦታ። እንደተናገርኩኝ ሁሉን አደርጋለሁ። ራስህን አታስጨንቅ እመነኝ ብያለሁ። ታዲያ የቱ ጋ ነው ልጄ ሆይ የተውኩ ነግሬክ ሳላደርግ ቃሌን ያጠፍኩብህ? ከኔ ይልቅ አምነህ የልጆችህን ወሬ ሲሉህ የተቀበልክ ዮሴፍን በላው አውሬ። ያደረግኩልህን ሁሉ ረሳህና ታለቅስ ጀመረ ማቅን ታጥቅና። በሞገድ በሳት ውስጥ በሞት መንገድ ያለኝ ኤልሻዳይ ሁሉን ቻይ ብቸኛ አምላክህ ነኝ። ያው ነው ለዘላለም ክንዴ እንደ ትናንቱ፣ ውብ ሆኖ ይመጣል ሁሉም በሰዓቱ። ታዲያ የቱ ጋ ነው ልጄ ሆይ የተውኩ ነግሬክ ሳላደርግ ቃሌን ያጠፍኩብህ? ከኔ ይልቅ አምነህ የልጆችህን ወሬ ሲሉህ የተቀበልክ ልጅህን በላው አውሬ። ያደረግኩልህን ሁሉ ረሳህና ታለቅስ